ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ይህ ዲፕሎማሲያችን የተሰኘው ዝግጅታችን ነው። የዲፕሎማሲያችን ዝግጅት የኢትዮጵያ ቴሌቪዥን ከውጭ ጉዳይ ሚኒስቴር ጋር በመተባበር በሳምንት አንዴ ወደ እናንተ የሚያደርሰው ዝግጅታችን ነው። ዛሬም እንደተለመደው ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት የሚያስቃኙ ዝግጅቶችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለመሉ አብሬያችሁ ይቆያለሁ። በሳምንቱ ከተሰሙና ከታዩ ከሀገራችን የውጭ ግንኙነትና ዲፕሎማሲያችን ጋር የተያያዙ ሁነቶችን ወደ እናንተ የምናደርስበት የዝግጅታችን ክፍል ነው። መረጃ ዲፕሎማሲ ዋና ዋና መረጃ ታድመን እንመለስ።
ኢትዮጵያና ኒዘርላንድስ በተለይ በንግድና ኢንቨስትመንት ዘርፍ ያላቸውን ግንኙነት ይበልጥ ለማጠናከር ተስማሙ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከኒዘርላንድስ አቻቸው ሃንኬ ብሩን ስሎት ጋር በጽህፈት ቤታቸው የተወያዩ ሲሆን፣ ሀገራቱ ያላቸውን ከ100 ዓመታት በላይ ያስቆጠረ ግንኙነት አወድሰው አሁንም ዘርፈ ብዙ በሆኑ መስኮች ይህን ለማጠናከር ተስማምተዋል። ኢትዮጵያና ጃፓን ያላቸውን ጠንካራና ታሪካዊ ዲፕሎማሲ ግንኙነት ይበልጥ ለማጠናከር የሚያስችላቸውን የመጀመሪያውን ፖለቲካዊ የጋራ ምክክር አካሄዱ። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና በጃፓን ምክትል የውጭ ጉዳይ ሚኒስትር ኪዮቶ ሱጂ የተመራው የጋራ ምክክሩ በሁለትዮሽና ቀጠናዊ ፖለቲካዊ ጉዳዮች ላይ በቶኪዮ ከመከረ በኋላ ይበልጥ ተባብሮ መስራት የሚያስችሏቸውን ስምምነቶች በመፈራረም ተጠናቋል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የተመራ የኢትዮጵያ ልዑካን ቡድን ከሳውዲ አረቢያው ምክትል የውጭ ጉዳይ ሚኒስትር አሊ አልዩሱፍ ጋር በሪያድ ተገናኝቶ መከረ። ሁለቱ ሀገራት የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከርና በህገወጥ መንገድ ሳውዲ አረቢያ ገብተው የሚገኙትን ዜጎች ወደ ኢትዮጵያ የመመለስን ስራ ለማመቻቸት ነው የመከሩት።
ኢትዮጵያ ከካሪቢያን ሀገራት ጋር የጠነከረ ግንኙነት አላት። በተለይም ከኩባና ጀማይካ ጋር ያላት ወዳጅነት ይበልጥ የጠነከረ መሆኑ ይታወቃል። ባልደረባችን ሳምሶን አብደላ ሀገራቱ ከኢትዮጵያ ጋር ያላቸውን ታሪካዊ ግንኙነት ወደ ኢኮኖሚያዊና ቱሪዝም ዲፕሎማሲ ከመለወጥ አኳያ ምን ይመስላል የሚለውን ያስቃኝናል። አብራችሁ እንድትሆኑ የአክብሮት ግብዣችን ነው።
ካሪቢያን ከ40 ሚሊዮን በላይ ነዋሪዎችንና በካስፒያን ባህር አካባቢ የሚገኙ 13 ሉዓላዊ ሀገራትን እንዲሁም በመቶዎች የሚቆጠሩ ደሴቶችን ይዛለች። በዓለም ፖለቲካ፣ ባህልና ኪነ ጥበብ ውስጥ በከፍተኛ ደረጃ የሚታወቁትን ኩባና ጃማይካን ጨምሮ በርካታ ሀገራት የሚገኙባት አካባቢ ናት። በግብርና ምርት አቅሟ በከፍተኛ ሁኔታ በምትታወቀው ካሪቢያን የአፍሪካ፣ የላቲን አሜሪካና የአውሮፓውያን ውህደት የሚንጸባረቅበት ህብረ ባህልም በሰፊው ይታያል። በካሪቢያን ከግብርና በመቀጠል ቱሪዝም ከፍተኛውን የገቢ ምንጭ ያስገኛል። በበርካታ የደሴቷ ሀገራት የሚስተዋለውና ጠንካራ ማህበረሰባዊ መገለጫ ያለው ቤተሰባዊ ትስስር እንዲሁም ለሥነ ጥበብና ለሙዚቃ የቀረበ መንፈሳቸው ከሀገራችን ኢትዮጵያ ጋር ልዩ ቁርኝትን የፈጠረ ነው። ከሀገራቱ መካከል አንዷ የሆነችው ኩባ ከኢትዮጵያ ጋር ለረጅም ጊዜ የዘለቀ ወዳጅነትና ትብብር ያላት ሀገር ናት። ኢትዮጵያና ኩባ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ አውሮፓውያን አቆጣጠር በ1975 ነው። በ1969 ዓ.ም. ኢትዮጵያ በሶማሊያ የተካሄደባትን ወረራ ተከትሎ ለውጭ ሀገራት ባቀረበችው የድጋፍ ጥሪ መሰረት የኩባ ወታደሮች ለኢትዮጵያ ሉዓላዊነትና የግዛት አንድነት የሕይወት መስዋዕትነት ከፍለዋል። ከዚህ ባለፈም ኩባ በሺህ ለሚቆጠሩ ኢትዮጵያውያን የትምህርት ዕድል ስትሰጥ ቆይታለች። በባለሙያዎቿ በኩልም በኢትዮጵያ የሕክምና ትምህርትና የስልጠና ድጋፍ የምትሰጥ ሀገር ናት።
ኩባ በአፍሪካ ውስጥ ትልቅ ቦታ ያላት ናት። እንደገና ደግሞ አፍሪካም በኩባ ውስጥ እንደዛው ነው። ስለዚህ የኩባን ባህል ከአፍሪካ ባህል ለይቶ ማየት አስቸጋሪ ነው።
የኩባ ሕዝብ ለኢትዮጵያ ያለው ክብር፣ ለኢትዮጵያዊ ያለው ፍቅር፣ በጣም የተለየ ሆኖ ነው ያገኘሁት። ምክንያቱም እዛ ስንሄድ እኛ ብቻ አልነበረም፣ የውጭ ዜጋ ወደ 14 የአፍሪካ ሀገሮች ነበሩ ከኛ ጋር አብረው ለትምህርት የሄዱ፣ እዛ ስንደርስ ያገኘናቸው። በተለየ መልኩ ለኢትዮጵያዊ ያለው ፍቅር የኩባ ሕዝብ እኔ ይገርመኛል፣ ምን እንደሆነ አላውቅም። በፍቅር ነው ትምህርት ቤት ውስጥ ስንማር weekend ላይ ትምህርት ቤት ውስጥ ያሉት የኩባ ተማሪዎች ወደ መኖሪያ ቤታቸው ይሄዳሉ እና እሁድ ማታ ወይም ሰኞ ጠዋት ነው የሚመለሱት እና ተራ ተይዞልን ነበረ እቤት የምንሄደው እነሱ ጋር weekend እንድናሳልፍ ማለት ነው።
ክሪስቶፈር ኮሎምበስ መጀመሪያ ኩባ ሲሄድ "Cuba es la tierra más linda que ojos humanos jamás han visto። ይሄ እንግዲህ በ Spanish፣ ወደ አማርኛ ተረጉሞ ኩባ ማለት የሰው ዓይን መቼም ያላያት ውብ ደሴት ናት ብሎ ነው የሰየመው። እውነትም ውብ ደሴት ናት። እኛም እዛ ሄደን ስንማር ይሄንን በአይናችን ማረጋገጥ ነው የቻልነው።
ከሄድነው ከ5,000 ምናምን ተማሪዎች ውስጥ አሁን ኢትዮጵያ ብዙ ብዙ አትርፋበታለች። ብዙ የሕክምና ባለሙያ፣ ብዙ ኢንጂነሮች፣ ሲቪል ኢንጂነሮች በሁሉም ዘርፍ አሁን ዛሬ ጥሩ position ላይ ሆነው ብዙ ነገር እየሰሩ ያሉት ከዛ ተምረው የመጡ ልጆች አሉ። አሁን እኛ ሄደን የመጣን ልጆች፣ ተምረን የመጣን ልጆች ለስራ ያለን ክብር፣ የሰው እኩልነት፣ አንድ የሕክምና ባለሙያ የኩባ እንትን ሐኪምነቱ ሆስፒታል ውስጥ ነው። ከሆስፒታል ሲወጣ ስትመለከተው እንደ ማንኛውም ተራ ሰው መንገድ ሲጠርግ ልታየው ትችላለህ። ምንም ነገር ሲያደርግ ልታየው ትችላለህ። ሁሉም ሰው profession ኑን professional ኡ የሚጠቀምበት በቦታው ብቻ ነው እንጂ እንትን ነኝና ብሎ ሌላ ቦታ ላይ የምታያቸው፣ ሌላ ቦታ ላይ የምትመለከታቸውን ነገሮች ላታይ ትችላለህ። ይሄ ለእኛ ትልቅ ትምህርት ሆኖልናል።
የዚያድ ባሬ መንግስት በተለይ በ1960 ላይ ሱማሌ ከእንግሊዝና ከጣሊያን ቅኝ ግዛት ማለት ነፃ ስትወጣ ከቅኝ ግዛት ወደ አንድ ሀገር ምስረታ ነበር የመጡት። ስለዚህ አንድ ሀገር ምስረታ ሲመጡ 1960 ነው የምናወራው። ከዛ በኋላ ይሄ ሱማሌን ይመራ ነበረው ይሄ የ revolutionary የ military council የሚባል ነበር፣ እነዚህ ዚያድ ባሬ የሚመሩት ማለት ነው። ስለዚህ ምንድን ነው ያደረገው? በተለያየ አካባቢ ምስራቅ አፍሪካ ያሉ ሶማሌዎችን ወደ አንድ የመጠቅለል፣ ይህን ታሪክ የበለጠ ታየዋለህ። እንግዲህ ኦጋዴንን ወደ ራሳቸው እንትን የማድረግ፣ ሰሜን ኬንያ ውስጥ የሚሉት እንደገና ጅቡቲ ላይ። ይሄ እንግዲህ በተለይ በኢትዮጵያ ጉዳይ በተመለከትን ያው በሂደት ወደ ጦርነት የወሰደበት ሁኔታ ነበር። ኩባዎች ደግሞ ይሄ ነገር እንዳይከሰት ሶቪየቶችንም ጨምሮ እንዳይከሰት ትልቅ ጥረት አድርገው ነበር። ከዛ በኋላ ያው እነሱም ወደ 18,000 የሚያህል military ወታደሮችን ኩባዎች ይልካሉ ማለት ነው። እና የእነሱ አስተዋጽኦ ዛሬም ድረስ በብዙ ኢትዮጵያኖች አይምሮና ልብ ውስጥ ያለ ጉዳይ ይመስለኛል። እኛም የዛ ውጤት ነን።
ኩባ በኢትዮጵያ የነበሩትን ቀደምት ኢንዱስትሪዎች በመደገፍ ጭምር ለሀገራችን ከፍ ያለ ሚናም ነበራት።
Is the only King of Kings.
ቀዳማዊ አፄ ኃይለ ሥላሴ እንደ አውሮፓውያን አቆጣጠር በ1966 በጃማይካ ያደረጉትን ጉብኝት መነሻ በማድረግ መሰረቱን የጣለው የኢትዮጵያና የጃማይካ ግንኙነት የራስ ተፈሪያውያንን ንቅናቄና እምነት እስከ መውለድ የደረሰ ጥብቅ ቁርኝት ይመለከቷታል። እንደ ማርከስ ጋርቬይ ያሉት የነፃነት ታጋዮችም ለኢትዮጵያ የነበራቸው ጥልቅ ፍቅር በቃላት የሚገለጽ አይደለም።
ለዲያስፖራው ማህበረሰብ የእናት ሀገራችን አፍሪካ የጥንካሬ ተምሳሌት አድርገን የምናያት ሀገር ናት። እኛ ደግሞ ያኔ ከ1804 ጀምሮ ባርነትንና ቅኝ ግዛትን እየታገልን የነበርንበት ወቅት በመሆኑ እኛም በዚያ ተጋድሎ ኩራት ይሰማናል።
ከዚህም ጋር ተያይዞ እንደ አፍሪካ ቀንዲል ስለምናያትና ያልተሰበረው የጥቁሮች መንፈስ ምልክት በመሆኗ በኢትዮጵያ በጣም ኩራት ይሰማናል። የኢትዮጵያ ስልጣኔም ቀደምት የሆኑት የአፍሪካ ስልጣኔ ምንጭና እስካሁን የቀጠለውም ስልጣኔያችን ማሳያ ናት።
Was never broken at any point in time.
As you are aware, the world in which we live today is divided into separate race groups and distinct nationalities.
My father formed the organization, the Universal Negro Improvement Association.
አባቴ በ1914 ዓለም አቀፋዊ የጥቁሮች ሕዝቦች ንቅናቄ ማኅበርን መሠረተ። በዚህም አማካኝነት ለዓለም የጥቁር ሕዝቦች ስልጣኔና ንቅናቄውን አስመልክቶ ግንዛቤን መፍጠር፣ ማስተማር ያዘ። አብዛኛው የማኅበሩ እንቅስቃሴም አፍሪካውያን ለአፍሪካውያን የሚያካሂዱት ነበር። በወቅቱም አፍሪካውያን ከባርነትና ቅኝ ግዛት ቀንበር ነፃ የሚወጡበት ጊዜ መሆን እንዳለበትም ተገንዝቧል። እናም የጸረ ቅኝ ግዛት ተጋድሏቸውን ላቀጣጠሉት ሁሉ ውግንናንና አጋርነትን ፈጠረ፣ አቀጣጠለ። እናም አባቴ እንደ ክዋሜ ንክሩማህ፣ ጆሞ ኬንያታና የመሳሰሉት ሁሉ የጸረ ቅኝ ግዛት ተጋድሎ ጀግና ተደርጎ ይቆጠራል። ይህንን የፓን አፍሪካኒዝም የአርነትንና የአፍሪካን የአንድነት መልእክት እኛም ተቀብለን ወደ አህጉሪቷ በማስተላለፍ ከጊዜያት በኋላ አብዛኞቹ ሀገራት ነፃ እንዲወጡ ታግለናል፣ አታግለናል። አሁን ታዲያ ሁሉም የአፍሪካ የካሪቢያን ሀገራት ነፃ ሆነዋል። ይህም የአባቴና እሱን የመሰሉ የፓን አፍሪካኒዝም አቀንቃኞችና ታጋዮች ውጤት ነው። በእርግጥ አሁንም ብዙ ይቀረናል፣ ግን ብዙ ውጤቶች ተገኝተዋል።
Message of Pan-Africanism and freedom and liberation and unity of African people, took it back to the continent and achieved independence over time.
We all must sing. All must sing. All must sing.
ቀዳማዊ አጼ ኃይለ ሥላሴ በሻሸመኔ የሰጧቸው ስፍራ ላይ ከትመው የሚኖሩትና ዛሬም ድረስ ከኢትዮጵያውያን ጋር ጥልቅ ትስስር ያላቸው ጃማይካውያን የሁለቱ ሀገራት ግንኙነት ሕያው መዘክሮች ናቸው።
Then the movement started, and then we as black people in the Western Hemisphere started to look towards
የነጻነት ትግላችንን ንቅናቄ ስንጀምር በምዕራቡ አካባቢ የምንገኝ ጥቁር ሕዝቦች ወደ ኢትዮጵያ መመልከት ጀመርን። በአራተኛው መቶ ክፍለ ዘመን ኢትዮጵያ ክርስትናን በመከተል ከአፍሪካ የመጀመሪያዋ ምድር መሆኗን ተገነዘብን። እኛ እንደ ራስ ተፈሪያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ነው መሰረት ያደረግነው።
Which is the faith of Rastafari, if you ever asked about that.
በቱሪዝም ሀብቶቿ፣ በበለጸገ ብዝሃ ባህሏ፣ ግብርናን መሰረት ባደረገ ምጣኔ ሀብቷ፣ ለሙዚቃና ስነ ጥበብ ባላት እሴት የምትታወቀው ኢትዮጵያ በካሪቢያን ደሴት ከሚገኙት ሀገራት ጋር ከፍ ያለ ተመሳስሎ ያላት በመሆኑ በእነኚህ ዘርፎች ላይ በትብብር መልማት የሚያስችል ዕድል አላት። ይህም በባህልና ዲፕሎማሲው ረገድ ዘርፈ ብዙ ተግባራት ለማከናወን የሚጋብዝ ነው።
አሁንም እዚህ ጉዳይ ላይ ቆይታ እናደርጋለን። ባልደረባችን ማርታ ግርማ በኩባ የኢትዮጵያ አምባሳደር ከሆኑት ከአምባሳደር ገነት ተሾመ ጋር ቆይታ አድርጋለች። ቆይታቸውን ታድመን እንመለስ።
በኩባ የኢትዮጵያ አምባሳደር ገነት ተሾመ በኢትዮጵያ ቴሌቪዥን ስም ለቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ በቅድሚያ ልናነሳ የወደድነው ጥያቄ በኢትዮጵያና የካሪቢያን ሀገራትና ሕዝቦቻቸው ከውጭ ግንኙነታቸውንና ከዲፕሎማሲያችን አንጻር መሰረት ሊባል የሚችለው ታሪካዊ ዳራ ምን ይመስላል? እሱም ቢያብራሩልን።
እሺ፣ አመሰግናለሁ። በታሪካዊ context ኡ ስናየው በአሁኑ ሰዓት ከፍተኛ ቁጥር ያላቸው በካሪቢያን ሀገር ውስጥ የሚኖሩ ጥቁር ሕዝቦች የመጀመሪያ የአፍሪካ ዳያስፖራዎች እንደሆኑ ነው የሚገመተው። እንግዲህ በ19ኛው ክፍለ ዘመን ማብቂያ አካባቢ የባሪያ ስርዓቱ ያበቃ ቢሆንም የቅኝ አገዛዝ ስርዓቱ ግን የቀጠለ ስለነበረ እነኚህ ጥቁር ህዝቦች ዲሞክራሲ አልነበራቸውም። ጭቆናው የከፋ ነበረ። የዘር መድሎ ነበረባቸውና ከነበሩበት ትራውማ ብዙም የተሻለ ነገር ስላልነበረ በአብዛኛው የአመፅና የትግል እንቅስቃሴዎችን ያደርጉ ነበር። ከዚህም አንጻር በተለይ ኦሪጂናቸው አፍሪካ መሆኑን ስለሚያውቁ back to the origin፣ ወደ አፍሪካ ወደ ምድራችን እንመለስ የሚል እንቅስቃሴ ነበራቸው። በአንጻሩ ደግሞ አፍሪካ በምናይበት ጊዜ አፍሪካ እንደዚሁ አውሮፓዎቹ በቅኝ ግዛት አፍሪካን የሚቀራመቱበት ጊዜ ነበር፣ 19ኛው መጨረሻ የ20ኛው ክፍለ ዘመን መጀመሪያ አጋማሽ ድረስ። ስለዚህ የአፍሪካ ሕዝቦችም በጭቆና ስርዓት ውስጥ ነበሩ እና አሁን የፓን አፍሪካኒዝም እንቅስቃሴ በዛ ጊዜ ነው የተጀመረው። ጥንስሱ የተጀመረው በዛን ጊዜ ነው። የአፍሪካ ሕዝቦችን ለመደገፍ፣ ትግላቸውን ለመደገፍ፣ የነፃነት ትግላቸውን በተለያዩ በፖለቲካም በ military ም በተለያየ እንቅስቃሴ ለመደገፍ በሚደረገው ጥረት የዳያስፖራ ተሳትፎ ነበረ። ከዛም ባሻገር የአፍሪካ ዳያስፖራ የራሱን መብትም ለማስከበር በራሱም የሚደርስበትን ጭቆና ለመታገል ያው የፓን አፍሪካኒዝምን እንደ መሳሪያ ይጠቀም ነበረ። ወደ ኢትዮጵያ አምጥተን ስናየው እንግዲህ ኢትዮጵያም በ19ኛው ክፍለ ዘመን መጨረሻ አካባቢ የአውሮፓ ኮሎኒያሊስቶች ወረራ ሙከራ አድርገዋል። እንደምናውቀው ያው ጣሊያን ኢትዮጵያን ለመውረር ሞክሮ ኢትዮጵያውያን በአንድነት ቆመው የጠላትን ድል በማድረግ ወራሪውን ወረራውን ያከሸፉበት ሁኔታ ነበር። ስለዚህ በተለይ በጥቁር ሕዝቦች ዘንድ ለነፃነታቸው ትግል በሚያደርጉ ሕዝቦች፣ ሌላውንም ራሳቸውንም ለመደገፍ ጥረት በሚያደርጉ በፓን አፍሪካኒስት ዘንድ ኢትዮጵያ እንደ አንድ አብሪ ኮከብ የማየት ሁኔታ ነው የተፈጠረው እና ታሪካዊ ዳራውን በምናይበት ጊዜ እነኚህ Black African Americans or Latin American ውስጥ ያሉት፣ ካሪቢያን ውስጥ ያሉት ጥቁር ህዝቦች በአጠቃላይ ለነፃነት በሚያደርጉት ትግል ኢትዮጵያን እንደ ምሳሌና እንደ ፋና ወጊ አድርጎ የማየትና ትልቅ ግምትና ክብር የመስጠት ሁኔታዎች ነው የምናየው። እንግዲህ ከዚህ ነው የሚጀምረው ማለት ነው ታሪኩ።
መልካም። ሌላኛው የኢትዮጵያ መንግስት ከካሪቢያን ሀገራት አንጻርስ በውጭ ግንኙነትና ዲፕሎማሲያዊ ረገድ የሚያራምደው አቋም እንዴት ያለ ነው? እዚህ ላይ ማብራሪያ ቢሰጡልን።
በተለይ ከካሪቢያን ጋራ በዓለም አቀፍ መድረኮች ላይ የመተባበር፣ እንደገና ደግሞ በተለይ ከአንዳንድ ሀገሮች ጋር በቴክኖሎጂ፣ አሁን ለምሳሌ ከኩባ ጋር በቴክኖሎጂ ሽግግር፣ በትምህርትና ስልጠና እንዲሁም በጤና ዘርፍ ትብብር ማድረግ የመሳሰሉትን ስራዎች በጋራ የመስራት፣ በአጠቃላይ ግን በጋራ ተጠቃሚነት ላይ መሰረት ያደረገ እንቅስቃሴ ማድረግ፣ በካሪቢያን ሀገሮች ያለውን የህዝብ ለህነት አሁን ባልነው መልኩ አንደኛ ያው የአፍሪካ ዳያስፖራ የሚበዛበት የዓለማችን ክፍል ነው። ሁለተኛ አንዳንዶቹ ደግሞ ከዛም ባለፈ ያው historic የሆነ affiliation ያላቸው እንደ ጃማይካ ከራስተፈራይ movement ጋር እንቅስቃሴ ጋር ተያይዞ ከኢትዮጵያ ጋር የቀረበ የህዝብ ለህዝብ ግንኙነት ካላቸው ጋራ ደግሞ ያንን በማጠናከር ለሀገራችን ጥቅም እንዲውል ማድረግ ነው እና በተለያየ መልኩ የሀገራችንን ገጽታ መገንባት እና በሀገራችን interest ዙሪያ በጋራ መስራት እነኝን የሚያካትት ነው። ከዛም ባለፈ የህዝብ ለህዝብ ግንኙነቱ የባህል ልውውጦችን እንዲሁም ደግሞ ሌሎች የስፖርት ልምድ ልውውጦችን የመሳሰሉትን ሁሉ የሚያካትት ነው ማለት ነው ባጭሩ።
በተለይ በባህል፣ በዲፕሎማሲ፣ ቱሪዝም ረገድ ሀገራቱ ይበልጥ ተጠቃሚ ሊሆኑ የሚችሉበት ትልቅ አቅም እንዳለ ይታወቃል። ሆኖም ግን በዚህ ረገድ የተሰራው ስራ እምብዛም እንዳልሆነም ይገለጻል። ይስማሙበታል ወይ? እዚህ ላይስ ምንስ መደረግ አለበት?
ካለው potential አኳያ ብዙ መሰራት አለበት በሚለው እስማማለሁኝ።
ቅድም እንደጠቀስኩት አሁን የባህል fusion፣ የባህል ልውውጡ በጣም deep rooted ነው፣ ወደ ውስጥ የገባ ነው ማለት እንችላለን። የሬጌ ሙዚቃ አሁን ኢትዮጵያ ውስጥ የኛ የሙዚቃ ስርዓት አንዱ የሆነ መጥቷል። የኢትዮጵያ ሬጌ ሙዚቃ በስፋት ነው የሚሰማው። እንደገና ደግሞ በቀን አካባቢ ደግሞ ስናይ የኢትዮጵያን ሰንደቅ ዓላማ የመጠቀም፣ የኢትዮጵያን artifact ኦች፣ ባህላዊ ትውፊቶች የሆኑ ቁሳቁሶችን ለመጋጌጫም ሆነ ለማንነታቸው መገለጫ እስከ መጠቀም ድረስ የሚሄድ አይነት ግንኙነት እንዳለ እናያለን። ስለዚህ ይህንን በበለጠ ስር እንዲሰድ በማድረግ ረገድ እና የህዝብ ለህዝብ ግንኙነቱን በማጠናከር ረገድ ብዙ መሰራት እንዳለበት ምንም ያጠራጥር አይደለም። ይሄ soft power በጣም አስፈላጊ ነው። ይህንን የምናየው እንደ አብነት ብንወስድ ኢትዮጵያ ባለፉት 2 ዓመታት በጦርነት ውስጥ በነበረችበት ጊዜ የጃማይካና ሌሎች የካሪቢያን ሀገሮች ለኢትዮጵያ ሲሰጡ የነበሩትን ድጋፍ ማየት ይቻላል። እና ይሄ የመጣው ከህዝብ ለህዝብ ግንኙነቱ ነው በአብዛኛው እና ለኢትዮጵያ ካላቸው ፍቅርና ወንድማዊ ስሜት ነው። እና ማጎልበትና ወደፊትም የበለጠ እያጠናከሩ መሄድ ተገቢ እንደሆነ ምንም የሚያጠያይቅ አይደለም። በቱሪዝም ረገድ እነኚህ የካሪቢያን ሀገሮች ዋናው የኢኮኖሚ መሰረታቸው ቱሪዝም ነው እና በተለይ በቱሪዝም ረገድ ያላቸውን experience መጠቀሙ ጠቃሚ ሊሆን ይችላል። ብዙ ጎብኚዎች ያሏቸው፣ የኢኮኖሚያቸውን የ GDP ውን ትልቁን ድርሻ የሚይዘው የቱሪዝም ሴክተሩ ነው። እኛ ደግሞ አሁን በክቡር ጠቅላይ ሚኒስትራችን መሪነት እየተካሄዱ ያሉ አዳዲስ ቱሪስት መዳረሻ ቦታዎች አገራችን እያለማች ነው ያለችው። ወደፊት የቱሪዝም ሴክተሩ አገራችን ውስጥ እንደዚሁ ትልቅ የኢኮኖሚ ድርሻ እንደሚኖረው ይጠበቃል። Jointly promote ማድረግን tourist area ዎች፣ እንደገና ደግሞ እነሱ የሚጠቀሙባቸው ዘዴዎችን experience share ማድረጉ አንድ የምናየው area ሊሆን ይገባል ማለት ነው። ከዛ ባሻገር አንዳንድ ሀገሮች per capita income ኣቸው በጣም ትልቅ ነው። ባርቤዶስን ብንወስድ፣ ባሃማስ፣ እንደነ ትሪኒዳድ ኤንድ ቶባጎ የመሳሰሉ ሀገሮች per capita income ኣቸው ከፍተኛ ስለሆነ ወደ ውጭ የመውጣት እና አፍሪካን ኢትዮጵያን የማየት ፍላጎታቸው እየጨመረ ሊሄድ እንደሚችል ምንም ጥርጥር የለውም። ያው የህዝብ ለህዝብ ግንኙነቱም እንደገና ለኢትዮጵያ ያላቸው ስሜትም ይህንን ስናይ የ promotion ኑ ከታከለበት ወደዛ ሄደው ኢትዮጵያን ለማየት ፍላጎት ሊኖራቸው እንደሚችል ምንም ጥርጥር የለውም። እዚህ ላይ አንዱ እንደ ችግርና ፈተና የምናየው የ connectivity ው ነው። የ connectivity ችግር አለ። ያው ከዚህ ወደ አፍሪካ በረራ የሚያደርግ አንድ አውሮፕላን ነው ያለው፣ የአፍሪካ የአንጎላ አውሮፕላን ነው። እሱም በ15 ቀን አንድ ጊዜ ነው የሚሄደው። ሌላ በ region ኑ የሚንቀሳቀስ airliner ወደዚህ የሚመጣ የ Turkish Airlines ነው። ከዛ ውጭ ወደ ኢትዮጵያ ለመሄድ በአውሮፓ በኩል የግድ መሄድ አለባቸው ወይም ደግሞ በአሜሪካ በኩል ነው። ስለዚህ ይሄንን የ connectivity ችግር እንዴት እንሰራዋለን የሚለው ጥናት የሚፈልግ ነው። ያው የራሱ የ commercial ባህሪ ያለው እና የኢትዮጵያ አየር መንገድ የኢኮኖሚ interest ኡን ተከትሎ ነው የሚሄደው፣ የገበያውን ተከትሎ። ግን ገበያው ሊኖር እንደሚችል እንገምታለን። አሁን ካለው preliminary indications ገበያዎች ሊኖሩ ይችላሉ የሚል ግምት አለ። የኢትዮጵያ አየር መንገድ በቅርብ ቦታዎች ይበራል። Like አሜሪካ ከዚህ ቅርብ ነው። እንደገና ደግሞ ሳኦ ፖሎ ድረስ ይመጣል እና ምናልባት ያንን ከነኚህ flight ኦች አንዱን ወደዚህ extend የሚያደርግባቸው እድሎች ካሉ ከ expansion plan ኑ ጋር ተያይዞ ማየት የሚያስፈልግ ይመስለናል። እንግዲህ ቱሪዝምን ለማስፋፋት ይሄ አንዱ እና ወሳኝ የሆነው ጉዳይ እንደሆነ እንወስዳለን።
መልካም፣ እንግዲህ አምባሳደር፣ በቱሪዝም፣ በዲፕሎማሲና በባህል ረገድ ይህን ያህል ካየን በኢኮኖሚው ግንኙነት አንጻር በተለይ በንግድና ኢንቨስትመንት ሀገራቱ እርስ በርስ ሊጠቃቀሙባቸው የሚችሉበት እድልስ ምን ያህል ነው? እስካሁንስ ምን ያህል የተሰሩ ስራዎች አሉ?
16 የሚሆኑ ሀገሮች አሉ በካሪቢያን ውስጥ። እነኚህ አንድ ላይ ተደምረው እንኳን 44 ሚሊዮን ነው የሚሆኑት። 44 ሚሊዮን ህዝብ ነው። ስለዚህ አሁን የንግድና ኢንቨስትመንትን ለማስፋፋት በ continent wise በአህጉር ደረጃ የተጀመሩ initiative ኦች አሉ። እዚህ ካሪኮም የሚባል አለ። በእርግጥ የተወሰኑ የካሪኮም አባል ሀገር አይደሉም። ቢሆንም ግን ያው እነሱንም ማዕከል ያደረገ ሊሆን ይችላል። በአፍሪካ በኩል ደግሞ የአፍሪካ ህብረት እንዲሁም AfCFTA ው secretariat ኡ አፍሪ ኤግዚም ባንክ ጋር አንድ ላይ በመሆን አንድ ፎረም አካሂደዋል። በቅርቡ ባለፈው በ2022 ላይ ይሄ ፎረም የንግድና ኢንቨስትመንት ቱሪዝም promotion forum ነው። ምንድነው? የሁለቱን continent business people አንድ ላይ በማገናኘት፣ የቢዝነስ ሰዎችን አንድ ላይ በማገናኘት የኢንቨስትመንትና የንግድ opportunity ዎችን explore የማድረግ ነው። እንግዲህ ይሄ continent wise የሚደረገው እንቅስቃሴ እንዳለ ሆኖ በአገር ደረጃ የምናደርጋቸው እንቅስቃሴዎች ደግሞ አሉ። አሁን ከኩባ ጋር በተለይ በስኳር ኢንዱስትሪ ላይ አሁን እኛም የስኳር ኢንዱስትሪዎቻችንን privatize የማድረግ ፍላጎት አለን። እነሱ ደግሞ የስኳር ኢንዱስትሪ ቴክኖሎጂ አላቸው፣ እውቀቱ አላቸው። አሁን ባለባቸው የኢኮኖሚ ማዕቀብ፣ ከአሜሪካኖች በተጣለባቸው የኢኮኖሚ ማዕቀብ ምክንያት ጥሬ ዕቃ ማስገባት ስለማይችሉ፣ መለዋወጫ፣ spare part፣ ኢኮኖሚያቸው እና ሴክተሩ በጣም ነው የተዳከመው። እንደ ኢትዮጵያ ያሉ ሀገር ሄደው፣ እንደ ኢትዮጵያ ባሉ ሀገሮች ሄደው invest ቢያደርጉ ለእነሱም እድሉ የተሻለ ስለሚሆን በዚህ ደረጃ ክቡር ጠቅላይ ሚኒስትራችንም ከክቡር የኩባ ፕሬዚዳንትም ምክትል ፕሬዚዳንትም ጋር ስለተነጋገሩ እና ከዛም በኋላ ጥሩ progress እያመጣ ስለሆነ አሁን በስኳር ኢንዱስትሪ ላይ invest ለማድረግ እንቅስቃሴ እያደረጉ ነው ያሉት። ከዛ በተጨማሪም እንደዚሁ በግብርና ምርት ዘርፍ ላይ ያሉትን እድሎችን explore እያደረጉ ነው ያሉት። እነኚህ አዳዲስ development ኦች ናቸው። እንግዲህ ቅድም ከጠቀስኳቸው የትብብር መስኮች ውጪ እና በኢንቨስትመንቱ ላይ ይህን እየተሰራ ነው። እንግዲህ ኢንቨስትመንቱ ወደፊት advance ካደረገ ንግዱን ተከትሎ ይመጣል ማለት ነው። ከጃማይካም ጋር አሁን በቅርቡ እንደዚሁ የጀመርነው ነገር አለ። በአጠቃላይ ግን የሁለቱን ሀገሮች የ business community በተለያዩ ፎረሞች በማገናኘት ያሉትን የኢንቨስትመንት እና የ business opportunity explore እንዲያደርጉ ቢቻል በተቻለ መጠን የ continental ጥረቱ እንዳለ ሆነ selectively በተወሰኑ ሀገሮች ላይ እንደዚህ አይነት እንቅስቃሴዎች የምናደርግበት ሁኔታ ይቀጥላል ማለት ነው።
እንግዲህ አምባሳደር፣ ጥያቄዎቻችንን ወደ ማገባደዱ ነው። በስተመጨረሻ በተለይ እንግዲህ እንደ ኩባና ጃማይካ ያሉ ሀገራት ከኢትዮጵያ ሕዝቦች ጋር ያላቸው ቁርኝት ላቅ ያለ መሆኑ ግልጽ ነው። ይህንን ቁርኝት ይበልጥ ለማላቅና ወደ ሕዝቦቿ የእርስ በርስ ግንኙነትና ትስስር ደረጃ ለማሻገር ምን በኢትዮጵያውያንም ሆነ በሀገራቱ ሕዝቦች ዘንድ እንዴትስ መሰራት አለበት ይላሉ?
እሺ፣ በጣም ጥሩ ጥያቄ ነው። በመጀመሪያ እንግዲህ ያው የህዝብ ለህዝብ ግንኙነትን ለማጠናከር የመንግስታት ግንኙነት መጠናከር በጣም አስፈላጊ ነው። ጥሩ ግንኙነት አለን ከነኛ ሀገሮች ጋር። ግንኙነቶችን ለማጠናከር ግን የከፍተኛ ደረጃ ጉብኝቶች አስፈላጊ ናቸው። በመሪ ደረጃ የሚደረጉ ጉብኝቶች፣ ያንን ለማድረግ ያው በየጊዜው የተለያዩ ጥረቶች ይደረጋሉ። አንዱ እሱ ነው። ሁለተኛ የህዝብ ለህዝብ ግንኙነቱ በራሱ ራሱን ችሎ መቀጠል አለበት። አሁን ኢትዮጵያውያን በተለይ ሬጌ ሙዚቃ ባለሙያዎች፣ አቀንቃኞች በአመት አንድ ጊዜ ጃማይካ እየመጡ performance የሚያሳዩበት ሁኔታ አለ። ያ በራሱ ትልቅ ነገር ነው፣ መቀጠል አለበት እና እንደዚሁም የባህል ልውውጦቹ መጠናከር ይኖርባቸዋል። For granted የምንወስደው ነገር የለም።
ዛሬ ስላለ ነገ ይኖራል አለብንም። ዛሬ ያለውን ለማጠናከር ዛሬ መስራት ይኖርብናል። ዛሬ ካልሰራን ዛሬ የነበረው ነገ ላይኖር ስለሚችል ይህንን ለማጠናከር የሚችሉ በተለይ የኢትዮጵያን ገጽታ በዚህ አካባቢ ለመገንባት already ጥሩ ገጽታ ነው ያላት ኢትዮጵያ። ይህን ጥሩ ገጽታ የበለጠ የማጠናከር እና maintain የማድረግ ስራ በየጊዜው መስራት ያስፈልጋል። ይህን ማድረግ የሚቻለው frequent የሆነ የመንግስታትና የህዝብ ለህዝብ ግንኙነት ስንጠብቅ ነው እና እዚህ ላይ ጠንክረን መስራት አለብን ብዬ አስባለሁ።
መልካም። በኩባ የኢትዮጵያ አምባሳደር ገነት ተሾመ በዲፕሎማሲያችን ፕሮግራም ለነበረን ቆይታ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ ሳምንታዊ የዲፕሎማሲያችን መሰናዶ ይህን ይመስላል። በቀጣይ ሳምንት በሌሎች ዝግጅቶች አብረን እንገናኛለን። እስካሁን ለነበረን ጊዜ እናመሰግናለን። ዘላለም መሉ አብሬያችሁ ቆየሁ። ጤና ይስጥልኝ።